ሞቅና ደመቅ ያለው ዝግጅታችን እንደቀጠለ ነው የሚገኘው። በቀጣይነት ስንሻገር ወደ ቡና ሰዓትሽ ነው የምንሄደው። የዛሬው የቡና እንግዳሽ ምን ይመስላል? እንዴት ነው?
እናትነትና የልጅ አስተዳደግ እንግዲህ ለልጆች ስኬት የእናት ሚና ከፍ ያለ ነውና መጽሐፍ እዛም ላይ ያዘጋጁ የስነ ልቦና ባለሙያ ነው የጋበዝኩት። ከእሳቸው ጋር ቆይታ ይኖረኛል። በደንብ የእናትነትን ሚና የምናይበት ይመስለኛል የልጆች ስኬት ላይ።
በጣም ጥሩ።
ስለዚህ ታፈለው።
መልካም ጊዜ። አይ ግድ የለ፣ አንቺ እንደ ምናልባት ላግዝሽ እችላለሁ ከደከመሽ።
ታግዘኝ? እሺ።
አዎ፣ መልካም የቡና ጊዜ እንዲኖርሽ እመኝልሻለሁ። እንግዲህ ጥሩም ጊዜ እንደምትቆይ ተስፋ አደርጋለሁ።
ተስፋ አደርጋለሁ እኔም።
መልካም ጊዜ።
አመሰግናለሁ። እሁድን በኢቢኤስ ይቀጥላል። የቡና ሰዓቴን አብራችሁን ሁኑ እያልኩኝ እንግዲህ እኔም ላቀራርብ። የእናቶች ቀን ልዩ የእሁድን በኢቢኤስ ዝግጅታችንን ነው እየተከታተላችሁ ያላችሁት። በመላው ዓለም የምትገኙ አማርኛ የምትሰሙ የማትሰሙ እናት የሆናችሁ ሁሉ፣ የወለዳችሁም ልጆችን ደግሞ ተረክባችሁ ያሳደጋችሁ ሁሉ እንኳን ለዚህ ቀን አደረሳችሁ እንላለን። ዛሬ እርሱም እንኳን አንቺ እያልኩ ልቀጥል ለጨዋታችን እንዲመቸን አስፈቅጃለሁ ለማለት ያህል ነው። ወይዘሮ አሰፋች ኃይለስላሴ ይባላሉ። እንግዲህ በሙያ psychologist እንዲሁም ደግሞ ከቢዝነስ ጋር ከ leadership የተለያዩ የትምህርት ዝግጅቶች፣ የስራ ልምድ በርከት ያለ ነገር አለ። እጄ ላይ የምትመለከቱትን መጽሐፍ በሳቸው የተጻፈ ነው። የልጄ ስኬት ይላል። እንግዲህ እንኳን ወደ እሁድን በኢቢኤስ ዝግጅታችን የቡና ሰዓት በሰላም መጡ እላለሁ።
በጣም አመሰግናለሁ። እንኳን ደህና ቆየሽኝ ራኬብ።
እሺ፣ የልጄ ስኬት የሚል መጽሐፍ እዚህ ጋር አለ። ከዛ በፊት ስለ እናትነት እናንሳ። እናትነት እንዴት ትገልጫዋለሽ አንቺ?
እናትነት ለእኔ ጽናት ነው። እናትነት ተስፋ አለመቁረጥ ነው። እናትነት ማለት ርህራሄ ነው፣ ፍቅር ነው። እናትነት እኔ እንጃ ድንበር የለሽ አይነት ትርጉም ያለው ይመስለኛል። እናቶች ያው የትም ሀገር ያሉ እናቶች ገላጭ ነው ብዬ አስባለሁ። እናቶች ለልጆቻቸው ያላቸው ፍቅር ልዩ ነው። ቢኖራቸውም ቢያጡም ፍቅራቸው ገደብ የለሽ ነው። ስለዚህ እናቶችን እኔ የምገልጸው የፍቅር ተምሳሌት ናቸው። እናት ችግር ፈቺ ነች። እናት ፍቅር ነች። እናት የሰላም ተምሳሌት ነች። እናት ባለ ራዕይ ነች። እናት ልጅ ብቻ አይደለም አምጣ የምትወልደው፣ እናት ራዕይን አምጣ ትወልዳለች። እንደዚህ ነው የምገልጻት።
በጣም ደስ የሚል አገላለጽ ነው። ሰፊ ነገር ነው። አንቺም እንግዲህ እናት ነሽ፣ ስኬታማ ልጆችን አድርሰሻል። ስለ ልጆች ስኬታማ እንዲሆኑ ደግሞ እናቶች ማድረግ ያለባቸውን ነገሮች ደግሞ እንግዲህ በልማድ ከምናደርገው ካሉን የራሳችን ጥሩ ነገሮች ጎን ለጎን ዘመናዊውም ነገር ስነ ልቦናችንንም አስተሳሰብንም አመለካከትንም ጨምሮ ጠለቅ ያሉ ነገሮች ያሉበት መጽሐፍም አዘጋጅተሻልና የልጅ ስኬት ላይ የእናት ድርሻ እንዴት ይገለጻል?
የእናት ድርሻ የእውነት የእናቶች ድርሻ በጣም ትልቅ ነው። ከተፈጥሮ በተሰጠንም ኃላፊነት የተነሳ እጅግ በጣም ልጅን ስኬታማ የማድረግ እንትን አለን፣ ኃይል አለን፣ ጉልበት አለን፣ ጥበብ አለን። ይሄ ማለት ደግሞ እናት እንደው በጣም በከፍተኛ ደረጃ መማር የሚጠይቅ ሳይሆን በየትኛውም ደረጃ ያሉ እናቶች ልጆቻቸውን ስኬታማ ማድረግ ይችላሉ። አንደኛ ልጆቻቸውን ሊያዳምጧቸው ያስፈልጋል። አሁን ብዙ ጊዜ አሁን ያለው ችግር ትንሽ busy የመሆን የስራ ውጥረት የመሳሰለ ነገር ግን ለልጃችን የምንሰጠው ጊዜ መኖር አለበት። የትም በጣም ትልቅ የሆነ የመዝናኛ ቦታ የመውሰድ ላይሆን ይችላል። ይዟቸው walk ቢያደርጉ፣ እሺ እንዴት ነበረ ውሎሽ፣ እንዴት ነበር ውሎህ ቢሏቸው፣ ምን ነበረ ችግርስ ነበር ወይ እንዲህ ማወያየት፣ ያ የሚፈጥረው ትልቅ በራስ መተማመን አለ። ሁለተኛ ነገር ደግሞ የጤናቸውም ሁኔታ መከታተል።
አንዳንድ ጊዜ ጤና ሲባል የማይታዩ ችግሮችም በልጆች ላይ ሊከሰቱ ይችላሉ። የተለያየ ችግር አጋጥሟቸው ታሞ ሊሆን ይችላል። ያንንም የመፈተሽ ነገር። ስለዚህ ትምህርታቸውም እንደዚሁ በትምህርት ዙሪያም ራሱ መከታተል፣ ዛሬ የተማርከው ምን አለ፣ እንዴት ነበረ፣ አስተማሪ ገብቶ ነበር ወይ፣ እነዚህ ነገሮች እነዚህ ቀላል ይመስላሉ፣ ነገር ግን በልጅ ስኬታማነት ትልቅ ትልቅ አስተዋጽኦ አለው። ስለዚህ ስኬታማ ለማድረግ በየትኛውም የኑሮ ደረጃ ያለ ሰው ፍቅር እና ጊዜ መስጠት ትልቁ ትልቁ ድርሻ ነው። ምክንያቱም እኔ ጋር የማየው ጽናትና ተስፋ አለመቁረጥ ሌሎች እናቶች ጋር እንዳለ አውቃለሁ። እውነቴን ነው የምልሽ።
ልክ ነው። እናትነት በራሱ የሚሰጠው ጸጋም ነው ይህ ጥንካሬ ብዬ አምናለሁ። አዎ። እስቲ አሁን ደግሞ ዘመናዊነቱም ሁሉም ነገር እያደገ እየተሻሻለ ነውና ልጆቻችንን አሳድገን ስንለቅ ዓለም ላይ ነው ተወዳዳሪ የምናደርጋቸው። በብዙ ዘመናዊ የአስተዳደግ ዘዴ ሁሉ ካደገ ልጅ ጋር ነው የምናወዳድራቸውና እናቶች ያንን አቅም እንዴት ይገንቡ? ዘመናዊውን የልጅ አስተዳደግ ዘዴ በተለይ ከማብላት፣ ከማልበስ፣ ከመንከባከብ ባለፈ ስነ ልቦናችን ላይ መስራት ላይ በምን መልኩ ራሳቸውን ያሳድጉ?
Wow፣ በጣም ብዙ አማራጮች አሉ ብዬ አስባለሁኝ። እናቶች አንደኛ ጊዜው እየተለወጠ መሆኑ ግንዛቤ ያስፈልጋል። በድሮ በሬ ያረሰ የለም ይባላል አይደለም? አሁን ትራክተር አይደለ? እና በድሮ የድሮ እሴቶቻችን እነዚህ ጥሩ የምንላቸው ያሉን ማህበራዊ ግንኙነቶች ምንም ጥርጥር የለውም እነሱን ይዘን መጓዝ አለብን። ምክንያቱም ዓለም ራሱ ወደ ኢትዮጵያ የሚመጣው አንዱ ምክንያቱ በጉብኝት በቱሪስት መልክ የሚመጡት እኮ ይሄ ሰው ሰው የሚሸተው ማንነታችን እኮ ለማየት ነው የሚመጡት። ምክንያቱም እነሱ በስልጣኔ ምክንያት ሰበብ ጠፍቷል፣ የለም። ስለዚህ ይሄ ቴክኖሎጂ ደግሞ በረከትም ነው ርግማንም ነው። ስለዚህ በረከቱን የበለጠ እንዲሆን በልጆቻችን፣ እሺ፣ አመሰግናለሁ። እናቶች ልብ ሊሉት የሚገባ ከልጆቻቸው ጋር የጠበቀ ግንኙነት ያስፈልጋቸዋል። ምክንያቱም ምን እየሆነ እንዳለ ማወቅ መቻል አለባቸው። ትምህርት ቤት ምን እየሆነ ነው ያለው? ከማን ጋር ነው የሚውሉት? ወላጅ እስኪመጣ ድረስ ሲጠብቁ ምን ይሰራሉ? ምን እየሰሩ ነው የሚጠብቁት? ያጠኑ ነው የሚጠብቁት ወይስ እንዴት ነው ሁኔታቸው? ምን ችግሮች ያጋጥማቸዋል? እንደገና ቅዳሜና እሁድ ቤት ውስጥ ሰፈር አካባቢ ያለው ሁኔታ፣ እነዚህን በደንብ ማወቅ የሚቻለው ከልጆቻቸው ጋር የጠበቀ ግንኙነት ሲኖር ነው። በሁለተኛ ደረጃ ደግሞ ልጆቻችን እንዳይቀድሙን እኛ በእውቀት ራሳችንን መገንባት አለብን ብዬ አስባለሁ። ይሄ ደግሞ ለማንም ለየትኛዋም እናት የሚሆን ነው። ማንበብና መጻፍ የምትችል እናት ራሱ መጽሐፍ ገዝታ ማንበብ ትችላለች። ስለዚህ ልጆቻችንን በእውቀት በልማድ ሳይሆን በእውቀትም ጭምር ማሳደግ አለብን። ምክንያቱም ሳይንሱ ምን ይላል፣ ከኛ ባህል ጋር የትኛው ይሄዳል፣ የትኛው አይሄድም የሚለው በማንበብ ነው እንግዲህ የሚመጣው። አሁን ይህን መጽሐፍ፣ የኔን መጽሐፍ የልጄ ስኬት የሚለው መጽሐፍ ብዙዎች እያነበቡት ነው ብዬ ተስፋ አደርጋለሁ፣ በተለይ እናቶች አባቶችም። ነገር ግን ምንድን ነው ያንን ምን ይሰጣል? መሰረታዊ የሆነ እውቀት፣ የልጆች ፍላጎት ምን ይመስላል፣ ልጆች 12 በላይ እድሜ ሲሆናቸው ምን ባህሪ ያመጣሉ፣ ይህን እንግዲህ በእውቀት ነው፣ በማንበብ፣ የተለያዩ ፕሮግራሞችን በመከታተል። እኔ በጣም አስታውሳለሁ ልጆቼ ትንንሽ እያሉ የተለያዩ መረጃዎች ይዘው ይመጣሉ ምናምንና እሽቅድድም ነበር በእውነት ለመናገር ልጆቼ ቀድመውኝ እንዳይገኙና በቃ እኮ በዜሮ ይመሩኛል እኮ ማለት ነው። ልጆቼ ከቀደሙኝ በእውቀት በእናትነቴ እንዴት አድርጌ ነው guide ማደርጋቸው፣ አቅጣጫ ማሳያቸው፣ እንዴት አቅምም አይኖረኝም። አሁን ለወላጆች በተለይ ለእናቶች አደራ ምለው መረታት እንዳይኖር ነው በቃ። ስለዚህ እናቶች አንባቢዎች መሆን አለባቸው። ልጆቻቸውን በእውቀት ማሳደግ ያስፈልጋል ብዬ አስባለሁ።
ልጆች ወደ ተሳሳተ አቅጣጫ፣ ወደ መጥፎ ባህሪያት እየሄዱ መሆኑን ሲያውቁ እንዴት ነው የእናትነት ድርሻ፣ እንዴት ነው የምትመልሰው እናት?
እናት መቼም ዘዴ አታጣም። እንዳልኩሽ አንባቢም የተለያዩ ነገሮችንም የምትከታተል ከሆነ ዘዴ አይጠፋትም። አንደኛ ልጇን በትክክል የምትከታተል እናት አላማ ያለው ያላት ልጅ እንድትሆን በመጀመሪያ ደረጃ እሱን ነው የምታስጨብጣት። ልትጠይቃት ይገባል። ከ5 ዓመት በኋላ ምንድን ነው መሆን የምትፈልጊው? ስትመረቂ፣ ስትመረቅ ምንድን ነው መሆን የምትፈልገው? በየትኛው የትምህርት ዘርፍ ነው? እነዚህ ጥያቄዎች እኮ ልጁ ለራሱ መልስ እንዲያዘጋጅ ያደርገዋል። እና አንድ ፕሮግራም በቴሌቪዥን እያየሁ በጣም እንትን እያልኩ ነው። ይሄ ያው የሱሱ ነገር እኛ ሀገር እንግዲህ ተንደርድሮ የገባበት ጊዜ ላይ ነው ያለ ነው። ጊዜ የፈጀ ነገር ነው። አሁን አይደለም የገባው፣ በጣም ቆይቷል። ነገር ግን አይሰለጥንብኝም የሚል ፕሮግራም በጣም በጣም ቃሉ ራሱ በጣም ወድጀዋለሁ። እና እናት ሱስ ልጇ ሱስ እንዲሰለጥንበት አትፈቅድም። ታስተምረዋለች፣ ታሳምነዋለች። አንተ ምንድን ነው መሆን የምትፈልገው? የሆነ አላማ ታስጨብጠዋለች። ምክንያቱም አሁን ለዩኒቨርሲቲ ተማሪዎች ሲሄዱ አንዳንዴ ትምህርት እንሰጣለን በሬዲዮ፣ ምንድን ነው ጎል እንዲኖራቸው፣ ግብ እንዲኖራቸው፣ ከ5 ዓመት በኋላ engineering ተመርቆ ከተመረቀ በኋላ ምንድን ነው መሆን የሚፈልገው ስትይ ከዛ በኋላ ያለው አላማው ሲያስቀምጥልሽ መመረቁ ግዴታ ነው። አየሽ፣ በዚህ ጋር ከጎን ከጎን የሚስቡት ነገር የጓደኝነት boyfriend girlfriend ሊሆን ይችላል፣ የሱስ ነገር ሊሆን ይችላል። የተለያዩ ጊዜን የሚበሉ ነገሮች አሉ። ይሄ እኮ የረጅም ጊዜ ጉዞ ነው። አንድ ልጅ ወልዶ አሳድጎ አስተምሮ ለቁም ነገር ማብቃት እኮ ከዚህ የበለጠ ፕሮጀክት አለ ራኬብ ስታስቢ?
ትልቅ ፕሮጀክት።
ስለዚህ ፕሮጀክቷ ነው ለእናት። ጉሊትም ጋር ተቀምጣ ትስራ፣ እሱም ስራ ነው። ያን ልጅ ልጇ ህልም አላት፣ ራዕይ አላት ልጇ አንድ ቁም ነገር። ስለዚህ በሱስ ከረፈደ መሆን የለበትም። ማየት ምንድን ነው? እሺ እኔ ማለት በእናትነቴ ብዙ ነገር ነው የምጠቀመው። Systematically ጠይቃለሁ። የኔ ጥያቄ በቃ ማብቂያ የለውም። ልጆቼን የምጠይቃቸው የፖሊስ ሁሉ በቃ corner መስቀለኛ ምናምን፣ ግን በፍቅር በማፋጠጥ ሳይሆን አንዳንድ ጊዜ ልጆቼ "Mom፣ አንቺ እኮ በጣም serious ነሽ" ይላሉ። አዎ፣ አንዳንዴ ሳይታወቀኝ serious ሆናለሁ፣ ግን ደግሞ በፍቅር ያንን እና ከማን ጋር ከነማን ጋር ነው የሚውለው፣ ትምህርት ቤት መሄድ ምንድን ነው፣ መምህራን ምን ይላሉ፣ እንደምንም ብለን መስዋዕትነት ከፍለን፣ ምክንያቱም ይሄ ፕሮጀክታችን እንዳይበላሽብን።
አንቺ እኮ እንዲደርስ ነው።
አዎ፣ ቢዝነስ እኮ አንድ አመት ቢከስር የሚቀጥለው ያተርፋል። ልጅ ግን ብንከስር
ዘላቂ ኪሳራ
ሀገር ይከስራል። እውነት ነው። እና ለዚህ ነው እናቶች መከታተል ያለባቸው። ስለዚህ ልጆቻቸውን ባጭር አትቀርም፣
ልክ ነው። በትክክል።
ባጭር አትቀርም፣ አትቀሪም። እዚህ አይደለም ያንቺ ገና የምትሄጂው ትልቁን ስዕል ማሳየት።
ትልቁን ቦታ ማሳየት ነው። እንደው ለመጨረሻ ለመጠቅለል ያህል ብሌንን አለማንሳት ስላልቻልኩ ነው ስኬታማ ልጆች ያደረሰች እንግዳ ነው ይዤ የመጣሁት ለማለት ጭምር እንዲመቸኝ ልጆች ትንሽ አስታውቂ።
ብሌን ያው ታውቂያታለሽ። አዎ፣ በህግ ነው የተመረቀችው። ህግ ተመርቃ አዲስ አበባ ዩኒቨርሲቲ ከፍተኛ በማዕረግ ስለተመረቀች ታስተምር ነበረ። እዛ እያስተማረች እያለ በጣም ችግረኛ የሆኑ ሴት ተማሪዎችን ትምህርታቸው እንዳይቀጥሉ የሚያደርግ አይነት ችግር አይታ ስለነበረ በአስተማሪነቷ Yellow Movement የሚለው አቋቁማ ከህግ ባለሙያ ተማሪዎች ጋራ በየአመቱ በኃላፊነት የሚሰሩት የእሱ መስራች ነች። ከዛ በኋላ ደግሞ እንግዲህ ትንሽ ቆይታ ሚዲያም ላይ እንዳልክና ማህደር ላይ ትንሽ አስተዋጽኦ ታደርግ ነበር በሚዲያ። ከዛ በኋላም አሜሪካም ሄዳ በዓለም አቀፍ ሕግ ከሚሺጋን ዩኒቨርሲቲ ተመርቃ መጥታለች። አገሯ በጣም ነው የምትወደው። እንደገና ደግሞ ትንሽ ቆይታ ይሄ አለ አይደለ ያለው challenge በሴቶች ላይ ያለው ስለሚያሳስበት ይመስለኛል እንግሊዝ ሀገር London School of Economics እንደገና ሄዳ በ gender and media ሌላ ማስተርስ ተምራለች። በጣም እኔ እውነቴን ነው ምልሽ ለእሷ ስኬታማነት የኔ ብቻ አይመስለኝም። ሁሌም የምናገረው ነው፣ ለእሷ የምነግራት ነው። እሷ ራሷ እንዲሳካላት ትልቅ ድርሻ ነበራት ራሷ ብዬ አስባለሁኝ። እና አሁን የተለያዩ ኃላፊነቶች ታገለግላለች። ሕግ ነክ ጉዳዮች ባሉባቸው አጠፋም ወይም ደግሞ ሚዲያ ነገሮች እና ትልቅ አስተዋጽኦ ማድረግ ትፈልጋለች። በሴቶች እኩልነት በተለይ passion ኗ ነው ብዬ አስባለሁ። እንግዲህ የኔም ተጋብቶባት ሊሆን ይችላል። ሁለተኛው ልጄ አጋዚ ይባላል። Social work ነው የተመረቀው። እሱ ደግሞ ሰው መርዳት በጣም ነው የሚወደው። አሁን የሚሰራው አንድ ትልቅ የ Dutch company project administrator ሆኖ ነው የሚሰራው። ስታዩ ቀጫጫ እንደዚህ እና አንዳንዴ ኃላፊነቱ ከሱ በላይ ሳይሆን አይቀርም እላለሁ። ግን he's very serious፣ በጣም ጥሩ ስራ ላይ ይገኛል። አዲስ አበባ ነው ያለው። ሶስተኛው ልጄ ዩኒቨርሲቲ ተማሪ ነው፣ ኢዛና ይባላል።
በጣም ደስ ይላል። እንኳን ለዚህ ቀን አደረሰሽ። እድሜና ጤና ይስጥሽ። ስኬታማ ልጆች ስላበረከትሽልን ደግሞ እናመሰግናለን። እንደ ሀገር ያንቺ ብቻ አይደሉም፣ ወጥተው ካገለገሉ የሀገር ሀብቶች ናቸው። እናመሰግናለን።
በጣም አመሰግናለሁ። እኔም እንግዲህ ሁሉም እናት የሚችለውን ጥረት እንዲያደርግ፣ እኔ ተስፋ ምቆርጥ አይነት እናት አይደለሁም። ባሉት challenge ኦችም ሁሉ እናቶች ለዚህ ለእናቶች ቀን እንኳን አደረሳችሁ ማለት ፈልጋለሁ ደግሜ። ሁሉም እናቶች ደግሞ በልጆቻቸው ተስፋ እንዳይቆርጡ በርትተው እንዲሰሩ፣ ያው ሀገር የምንገነባው በዚህ መልኩ ስለሆነ በጣም አመሰግናለሁ ራኬብ እንግዳሽ
ስላደረግሽ። አመሰግናለሁ። የቡና ሰዓታችን ይቀጥላል። ከእሁድን በኢቢኤስ ጋር አብራችሁ ቆይታ አድርጉ። አሁንም